ሰላም ጤና ይስጥልኝ። እንዴት ናችሁ? ከልክ በላይ ድካም፣ የጡንቻ መዛልና ድካም፣ ድባቴ፣ ተደጋጋሚ የሆነ ኢንፌክሽን የቫይታሚን ዲ እጥረት ምልክቶች ሊሆኑ እንደሚችሉ ያውቃሉ? በዛሬው ቪዲዮ የቫይታሚን ዲ እጥረት በምን ይመጣል? እንዴትስ ማወቅ እንችላለን? በምን ይታከማል? ምን አይነት ችግሮችን ሊያስከትልብን ይችላል? የሚሉትን በዝርዝር የምናይ ስለሆነ እስከ መጨረሻው ተከታተሉኝ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። እነዚህ ነገሮች የቫይታሚን ዲ እጥረት ምልክት መሆናቸውን ለመረዳት እንግዲህ የቫይታሚን ዲ ስራ ምንድን ነው የሚለውን በመጀመሪያ መነጋገር ይኖርብናል። እንግዲህ ቫይታሚን ዲ ደማችን ውስጥ የካልሽየም መጠን በበቂ ሁኔታ እንዲኖር በማድረግ የአጥንትን ጤና ይጠብቃል። ከዚህም ውጪ እንግዲህ ካልሽየም ለነርቭ እና ለጡንቻ ስራ መሳለጥ ከፍተኛ ሚና የሚጫወት በመሆኑ የቫይታሚን ዲ እጥረት የአጥንት፣ የጡንቻ እንዲሁም የነርቭ ስርዓትን በእጅጉ ይጎዳል። ከዚህም በተጨማሪ ቫይታሚን ዲ immune system ን በእጅጉ የሚያግዝ ከመሆኑ ጋር በተገናኘ የቫይታሚን ዲ እጥረት ካለ ሰውነታችን በተደጋጋሚ ኢንፌክሽኖች ሊጠቃ ይችላል። በተለይ ደግሞ የሳምባ ኢንፌክሽኖች ሰውነታችንን ሊጎዱት ይችላሉ። በመቀጠል የቫይታሚን ዲ ምንጮች ምን ምን ናቸው የሚሉትን እናያለን። እንግዲህ ቫይታሚን ዲን በዋናነት የምናገኘው ከፀሐይ ብርሃን ነው። የፀሐይ ብርሃን በቀጥታ ቆዳችን ላይ ሲያርፍ UVB የሚባለው ክፍል ቆዳችን ላይ ያለውን ቫይታሚን ዲ active ወደሆነ ቫይታሚን ዲ ይቀይርልናል። ሌላው ከምግብ የምናገኘው ነው። በተለይ የእንስሳት ተዋጽኦዎች፣ የወተት ተዋጽኦዎች፣ አሳ የመሳሰሉ ምግቦች በቫይታሚን ዲ የበለጸጉ ናቸው። አንዳንዴም ደግሞ ወተት እና ሌሎች ምግቦች በቫይታሚን ዲ የበለጸጉ እንዲሆኑ ይደረጋል። ከዚህ በተጨማሪ ቫይታሚን ዲን እንደ supplement በመድኃኒት መልኩ ልንወስድ እንችላለን። ይበልጥ የሚጋለጡት የትኞቹ የህብረተሰብ ክፍሎች ናቸው የሚለውን ስናይ ደግሞ የፀሐይ ብርሃን በብዛት የማያገኙ፣ በቤት ውስጥ የሚያሳልፉ፣ የሚሰሩ፣ ሙሉ ሰውነታቸውን የሚሸፋፈኑ፣ ጥቁር የቆዳ ቀለም ያላቸው፣ ወፍራም ሰዎች፣ ምክንያቱም የ fat ይዘታቸው ከፍተኛ ከሆነ ቫይታሚን ዲ በ fat ውስጥ በብዛት በመቀመጥ ደማችን ውስጥ ያለው የቫይታሚን ዲ መጠን ዝቅተኛ ሊያደርገው ይችላል። ሌላው ነፍሰ ጡሮች፣ የሚያጠቡ እናቶችና ህፃናት የቫይታሚን ዲ ፍላጎታቸው ከፍተኛ በመሆኑ ብዙ ጊዜ የቫይታሚን ዲ እጥረት ያጋጥማቸዋል። ከዚህም በተጨማሪ የጉበትና የኩላሊት ህመም ካለ ለቫይታሚን ዲ እጥረት ያጋልጣል። ምክንያቱም የቫይታሚን ዲ ወደ active form የሚቀየርበት ሂደት አንደኛው በኩላሊት፣ አንደኛው ደግሞ በጉበት ውስጥ የሚካሄድ በመሆኑ እነዚህ አካላት ከተጎዱ እንግዲህ ሰውነታችን active የሆነው ቫይታሚን ዲ አይኖረውም ማለት ነው። የቫይታሚን ዲ መጠናችንን እንዴት ማወቅ እንችላለን ወይንም እጥረት እንዳለብን በምን ማወቅ እንችላለን የምትሉ ከሆነ በደም ምርመራ ማወቅ ይቻላል። እንግዲህ በደም ናሙና ውስጥ 25 hydroxy vitamin D የተባለውን test ማድረግ ይቻላል። እንግዲህ ጤናማ የምንለው ከ30 እስከ 100 ናኖግራም በ1 ml ደም ውስጥ ከተገኘ ነው። ከ20 እስከ 30 ከሆነ insufficient ወይንም ዝቅ ያለ መጠን የምንለው ሲሆን ከ20 በታች ግን deficient የቫይታሚን ዲ እጥረት የምንለው ነው። ይሄ ደግሞ ከብዙ የጤና ችግሮች ጋር የተገናኘ ስለሆነ ሕክምና ያስፈልገዋል። እንግዲህ የቫይታሚን ዲ መጠናችንን በሶስት መንገድ ማሻሻል እንችላለን። የመጀመሪያው በቂ የሆነ የፀሐይ ብርሃን ማግኘት ነው። በቀን ከ10 እስከ 30 ደቂቃ ቀጥተኛ የፀሐይ ብርሃን ማግኘት ይኖርብናል። እንግዲህ ሰውነታችንን ሳንሸፍን፣ የተለያዩ ቅባቶች ወይ ቫዝሊኖች ሳንቀባ ቀጥታ የፀሐይ ብርሃን ማግኘት ይኖርብናል ማለት ነው። ሌላው ከምግቦቻችን ነው የምናገኘው። በቫይታሚን ዲ የበለጸጉ ምግቦች የእንስሳት ተዋጽኦዎች፣ የወተት ተዋጽኦዎች እንዲሁም አሳ፣ mushroom የመሳሰሉ ምግቦች ከፍተኛ የቫይታሚን ዲ ይዘት አላቸው። ሌላው እንግዲህ በመድኃኒት መልኩ እንደ supplement መውሰድ ነው። ስለዚህ የቫይታሚን ዲ እጥረት ምልክቶችን ፈጽሞ ችላ ልንላቸው አይገባም። ምክንያቱም እጅግ በጣም የከፋ ጉዳት ሊያስከትሉ ስለሚችሉ ማለት ነው።